ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ተከስቻለሁ ማለት ነው። በአዲስ ወሬ ተከስቻለሁኝ። ዛሬ እንግዲህ እንዴት መሰላችሁ? ከምር ከምር ነው የምላችሁ። በዚህ አጋጣሚ ምናምን ነገር በጣም በቃ የሰማሁትን ነገር እስካሁን ድረስ ዝም አልኳችሁ ማለት ነው ሳልነግራችሁ። So አሁን እንግዲህ እንዴት ነው ፍትፈታ ልበለው፣ ፍትፈታ ብትሉትም አያንስበትም። So በፍትፈታ መጥቻለሁ ማለት ነው። እና እንዴት መሰላችሁ እንግዲህ ከዚህ በፊት በጣም አብዛኞቻችሁ በርዕሱ ላይም እንደምታዩት እንግዲህ ስለምን እንደምናገር ስለማን ላወራ እንደመጣው ምናምን ነገር ሁላችሁም ታውቃላችሁ ብዬ ተስፋ አደርጋለሁ። ለምን ርዕሱን ስለምታነቡ ማለት ውዶቼ። ለማንኛውም ግን ይኸውላችሁ ባሉካው ተገኝቷል። ባሉካውን ጋማ ብየዋለሁ። ባሉካውን አውቄዋለሁ። እና እንግዲህ በጣም አብዛኞቻችሁ ምናምን ነገር እንግዲህ የተንቢ ባልን ለማግኘት ወይም ደግሞ ማን ነው የሚለውን ነገር ለማወቅ በጣም የፈለጋችሁ ሰዎች ምናምን ነገር አላችሁ ማለት ነው። እና በዛ የተነሳ እንግዲህ የእናንተ ፍላጎትን ወይም ደግሞ ሀሳባችሁን በመረዳት ምናምን ነገር ዛሬ እኔ እንግዲህ እውነቱን ላወጣውና ላፈርጠው መጥቻለሁ ማለት ነው። ዱብ ላደርገው ማለት ነው። እንደዚህ አድርጌ ቦጭ ላደርገው። ለማንኛውም ውዶቼ ያ እኔ ደርሼበታለሁ ማን እንደሆነ ሰውየውንም ማን እንደሆነ ምናምን ነገር ደርሼበታለሁ። እንግዲህ ከዚህ በፊት እንደምታውቁት ሁሉ so ማን ነው ባሏ ምናምን ነገር ሲባል ነበረ። ያው እስከ ዛሬ ድረስ አልተደረሰበትም ነበረ ማን እንደሆነ። እሷም ደግሞ እንግዲህ በቃ አላወጣም ብላ ፎቶ ምናምንም ነገር ማውጣትም አልፈለገችም እስካሁን ድረስ እንደዚችው እንግዲህ አላወጣም እንዳለች ነው ያለችው። ግን እኔ በዚህ በአቋራጭም ሆነ በአቋራጭ ደርሼበታለሁ ውዶቼ። ለማንኛውም ሰውየው ማን ነው ካላችሁ እንግዲህ ከዚህ በፊት ሁሉ እንደምታውቁት ሁሉ እንግዲህ ከአገባው ከማለቷ ከአንድ ወር በፊት ማለት ነው። አንድ ወር ራሱ ይሆናል፣ አንድ ወር ራሱ አይሆነውም። እንግዲህ ላገባው ያልኩት ባል ሙስሊም ነው እና ላገባው ነው ምናምን ነገር ስትላችሁ ነበረ። እና አሁንም ያገባችው ባሏ ሙስሊም ነው፣ እሷ እንግዲህ ኦርቶዶክስ ነው የእንትን ልጅ ነው ምናምን ነገር ብላ ነበር አይደለም? ምንድን ነው ኧረ ስሙን አንጡልኝ ወይ ጉድ፣ ጎንደር እና የጎንደር ልጅ ነው ምናምን ነገር ብላ ነበር አይደለ? እንደዛውም ደግሞ ከዚህ በፊት ያገባሁት ባሌ ኦሮሞ ነበረ ምናምን ነገር ብላ ነበር አይደል? እንግዲህ ከዚህ በፊት እንደሰማችሁት ሁሉ ሰው አሁንም ኦሮሞ ነው ያገባችው፣ ሙስሊም ነው። እሱም ማን ነው ካላችሁ ላፍርጠው እንዴ ማን እንደሆነ ማለት ነው። እዚች ጋራ ትንሽ ሾፍ ሾፍ ብላችሁት ተመልሳችሁ ኑ ማለት ነው ውዶቼ። ያ
ከሴት ልጅ አካላዊ ውበት ምን ታደንቃለህ?
ያው የአፍሪካ ወንድ የሚያይ ነገር ይፈልጋል፣ ጥያቄ የለውም። ከኋላ የሚታይ ነገር ደስ ይላል።
የአይኔ ቁም ነገሩ ዳሌ ጥሩ ጥሩ።
ሌላው ዓለም ላይ ስትሄድ በጣም ሴቶችን ሰዎች ለፍቅር ለትዳር እንትን ይላሉ። እኔ ግን ትንሽ ሞላ ያለ ሰውነት ቢኖር ደስ ይለኛል። በአይን የማየውን ነገር ከኋላ የማየው ነገር ቢኖር ያው በግልጽ እንድነግርህ ፈለግከው እንጂ ይበቃሃል። በቃ።
እየጠበኩ ነው።
ለእናት ለአባቴ እግር አጥቤ ነው ያደግኩት እኔ። አሁን ያለው generation ኧረ ማሚ መጣ ሼባ መጣ እየተባለ ነው። አንድ ቀን እስቲ እናቴ ጸልይልኝ፣ እስቲ ጭንቅላቴን ያዢና ዱዓ አድርጊልኝ ብለሽ ታውቂያለሽ? ንገረኝ እስቲ። ማንም ሰው አያደርግም አሁን።
ይኸውላችሁ ሰውየውን ዷ ዷ አድርጌ ይዤዋለሁኝ እና ይሄ ነው ማለት ነው የእሷ ባልኳ ከዚህ ሰውዬ ጋር ነው እየተጋቡት ማለት ነው። እንደዛውም እንግዲህ እነሱ ግልጽ አድርገው ምናምን ነገር መናገር አልፈለጉም ሁለቱም ማለት ነው። እሱም እንግዲህ እንደምታውቁት ሁሉ ሲጠየቅ በማሾ የሚባል ላይ ሲጠየቅ ማለት ነው ምንድን ነው የምትወደው ምናምን ነገር ሲባል ማለት ነው የሌላ ሀገራቶች slim የሆኑ፣ slim ማለት ቀጭን የሆኑ ሴቶችን ይወዳሉ፣ በሌላ ሀገራቶች ተመራጭ ናቸው። እኔ ደግሞ ትንሽ ሞላ ያለ ለአይኔ የሚመች ለአይኔ የሚገባ ነገርን ማየትን እፈልጋለሁ። እንደዛ አይነት ሰውም ደግሞ አግኝቻለሁ ብሏል ማለት ነው ውዶቼ። ለማንኛውም እንግዲህ ያንን የመሰለ ዳሌ እንግዲህ እንደምታውቁት ሁሉ የተንቢ እንደሚታወቀው ሁሉ ዳሌዋ የሌለ ነው። በጣም ኃይለኛ ዳሌ ነው ያላት። ዳሌና ኮፔሊ እና ለማንኛውም በጣም ኃይለኛ ቦምብ የሆነ ፍንድት ያለ ዳሌ ነው ያላት ማለት ነው። እንደዚህ የሚል ማለት ነው። እንደዚህ እንደዚህ ገና ሳይደርሱበት የሚጣራ ነው ያላት። እና ለማንኛውም ውዶቼ ባሉካው ተገኝቷል፣ ታውቋል። ከዚህ በፊት እንግዲህ ከእሷም ከራሷም እንደሰማችሁት ሁሉ ማለት ነው ምን ብላለች መሰላችሁ? እኔ ባሉካዬ ላገባው ያልኩት ያሰብኩት ባል እንትን ነው፣ ምንድን ነው ስሙ፣ ሙስሊም ነው እና ምናምን ነገር ብላ አውርታ ነበር ማለት ነው። አገባው ብላ ከመምጣቷ ከአንድ ወር በፊት ነው። እና እንግዲህ በዛ ሰዓት ደግሞ እንግዲህ boyfriend ምናምን ነገር የላትም ነበረ። ለማግባት ያሰበችው እንግዲህ ሙስሊም ሰውዬ እንደነበረ ነው። ለማንኛውም እንግዲህ መንሱር ጀማል ይባላል ማለት ነው። የተንቢ ባል መንሱር ጀማል ነው። So መንሱርዬ በጣም ኃይለኛ ሸበላ ሴትን አግኝቷል። እሱም ደግሞ በጣም ኃይለኛ ሸበላ ነው በነገራችን ላይ ማለት ነው። በጣም ዘናጭ ነው። ለካ ለዛ ነው ዝንጥ ዝንጥ ስትል ምናምን ነገር ልብሷን ቅይር ይር በቃ ዝንጥንጥ ምናምን ስትል እንዴ ምን ተገኝቶ ነው እንደዚህ የምትዘንጠው እቺ ልጅ? ለምንድን ነው? ለካ ከዘናጭ ጋር እየዋለች ነው ውዶች። ለካስ ዘናጭ ምናምን ነገር ጠብሳ ነው። ለካስ ከዘን ረረረረረ እና ደግሞ በነገራችን ላይ ማለት ነው መንሱር ጀማልን እንደምታውቁት ሁሉ ሰርግ አይፈልግም። ሰርግ ብሞት አልደግስም አለ። እንኳን 400,000 ብር እላው ላይ ይሄ የ200 ምናምን diamond ገርግዶ ግን ለሰርግ ግን አለ 5 ሳንቲም 5,000 ራሱ ማውጣት አልፈልግም አለ። በቃ እኔ ሰርጌን ዝም ብዬ ብቻ እንደዚቹ መጋባት ነው የምፈልገው እንጂ እንደዚህ ለሰርጌ ወጪ ምናምን ነገር ማውጣት አልፈልግም አለና ለማንኛውም እሷ ደግሞ ሰርግ መሰረግ ትፈልጋለች፣ እሱ ደግሞ አይፈልግም ማለት ነው ውዶቼ። እሱ እንግዲህ መጥቶ በራሱ አንደበት ሰምታችኋል፣ ተናግሯል። እሷ ደግሞ ትፈልጋለች። So I don't know እንግዲህ በዛ የተነሳ ነው ማለት ነው ሰርጉ ትንሽ እንትን ሊል የቻለው። ለማንኛውም ይሄውላችሁ ውዶቼ ባሉካው በዚህም ሆነ በዛ ተገኝቷል። ማን እንደሆነ ባሉካው ይዘነዋል፣ ጋማ ብለዋነዋል። ከዛም ደግሞ ለእናንተም አቅርበንላችኋል ማለት ነው ውዶቼ። ለማንኛውም መንሱር ጀማል እንኳን ደስ ያለ፣ እንግዲህ እንኳን ደስ ያለ አላልንህም ነበረ። እንደዛውም ደግሞ እንግዲህ ባለፈው እንዳያችሁት ሁሉ ከማናት ከነቲጂ ጋራ እንደዚችው መንሱር ጀማል ምናምን ነገር ጋብዟቸው ምናምን ሄደው ነበረ። እና ይኸውላችሁ እንግዲህ በቃ ጓደኞቿን ምናምን ነገር እያስተዋወቀችው ነበር ማለት ነው። እሷም ዝንጥ ብላ እንደሱ ዘናጭ ሆና ነበር የወጣችው። ለማንኛውም ውዶቼ ይኸውላችሁ በቃ በዚህም ሆነ በዛ በዛ በዚህም በቃ ማን እንደሆነ ባሉካው ተገኝቷል ማለት ነው። በቃ ጋማ ብለነዋል። ከኛ እኮ አያመልጥም። ምን ብትደብቀው፣ ምን ብታሽቀረቅረው፣ ምን ብትለው እኮ እኛ እንደዚህ ነው የምናደርገው፣ ላፍ ነው የምናደርገው፣ እናውቃለን። በቃ የሌለችዋን ስርስር አድርገን ነው እንደዚህ መንጭቀን የምናወጣው ማለት ነው ውዶቼ። ለማንኛውም መንሱር ጀማልን እንኳን ደስ ያለ ምናምን ነገር በሉት። ባሉካው በጣም ሸበላ ባል ያላት፣ እንደዛውም ደግሞ ጎበዝ ሰራተኛም ጥሩ ልብ ያለውም ልጅ ነው። እና እንግዲህ እነዚህ ሁለቶቹ አንድ ላይ ሆነው በጣም የተቸገሩ ሰዎችን ምስኪኖችን አንድ ላይ እንደሚረዱ፣ ለምን ብትሉ እሱ በጣም ጥሩ ልብ አለው፣ በጣም ሰዎችን ይረዳል ምናምን ነገር። ስለዚህ እነዚህ ሁለቱ ልጆች በጣም አድርገው ሰዎችን ኢትዮጵያን እንግዲህ ሰላም ያደርጓታል፣ ነፃ ያወጧታል ብዬ ተስፋ አደርጋለሁ። ድሃ ምናምን ነገር ይጠፋል ብዬ ተስፋ አደርጋለሁ። እንደዛውም ደግሞ ጎዳና ተዳዳሪ ምናምን ምናምን ነገር አይኖርም። እንዳሉን እነሱ ራሳቸው ሁለቱ ተረዳድተው ሌሎችን ሰዎችንም ጨምረው ምናምን ነገር እንግዲህ ኢትዮጵያን ከድህነት ያወጧታል። ድሃ በመንገድ ላይ ራሱ እንዳይገኝ ያደርጋሉ ብዬ ተስፋ አደርጋለሁ። ይሄ የኔ አመለካከት ነው፣ የኔ አስተያየት ነው። እንግዲህ እናንተስ ምን ትላላችሁ? እነዚህ ልጆች ሁለቱ እንዴት ነው ተገናኝተዋል አይደለም? በጣም አሪፍ መገናኘት ነው አይደለም? እነዚህ ሁለቱ ልጆች ስላችሁ የእሱ type ኡ ምን መሰላችሁ? ሀብታም ትሁን፣ እንደዚህ ይኑራት፣ እንደዛ ይኑራት ሳይሆን የሚታይ ነገር ብቻ ይኑራት አለ። በቃ አይኔ ሲያያት እንደዚህ የሚል ብቻ ይኑራት። ከዛ በኋላ ከእሷ ጋራ ምንም ችግር የለብኝም። እኔ slim የሆነች ሴትን አልወድም፣ እንደዚህ ቀጭን የሆነች ሴትን አልወድም። ትንሽ የሚታይ ነገር ማየት አለብኝ፣ ከኋላ ሞላ ያለ ነገር ማየት እፈልጋለሁ ብለዋል። እና ስለዚህ ውዶቼ ለማንኛውም ያሳቡ ተሳክቶለታል። እሷም ደግሞ በጣም ሀብታም የሚሰራ የሚገራ፣ እሱ ግን ላብላብ አይሸትም እንጂ በጣም በቃ perfume ኡ ራሱ በሺዎች የሚገዙ perfume ኦች፣ አሁን ምንድን ነው ስሙ ይሄ ሽቶዎች ነው የሚጠቀመው ማለት ነው። ልጁ በጣም ዝንጥ ያለ ነው። ያው ይሄ ብቻ ነው ያልተሟላላት እንጂ በጣም ሀብታም ነው ልጁ። በነገራችን ላይ ግን በጣም ጽድት ያለ ነው፣ no ሽታ። እና ውዶቼ ለማንኛውም ኦሮሞ ነው ያገባቸው። Okay, baga nagaan dhufte፣ እንኳን ደህና መጣሽ። በደንብ አድርገን ክብክብ አድርገን እንይዛሻለን ማለት ነው ውዴ። ለማንኛውም ውዶቼ ይሄንን ነው የምላችሁ። So አዲስ ግኝት ነው ያገኘሁት ማለት ነው። እንቁጯን ያመጣውላችሁ አሪፍ መረጃ ነው ብዬ ተስፋ አደርጋለሁ ይዤላችሁ የመጣሁት። So የኔ መሄጃም እየደረሰ ነው። Oh my God, guys፣ በጣም ደስ ብሎኛል። በነገራችን ላይ ማለት ነው ኢትዮጵያ ያሉ ሰዎች እኔ ማግኘት አይፈልጉም መሰለኝ እና በቃ እኔ ጋራ ስትመጪ ምናምን ነገር እኔ ጋራ መገናኘት እንችላለን ምናምን ያሉኝ ሰዎች የሉም። እኔም ደግሞ እንገናኛለን ያልኩትም የለም ማለት ነው ውዶቼ። ለማንኛውም ይኸውላችሁ ልመጣ ነው። የምትፈልጉ ሰዎች፣ እኔ መጥቼ እናንተን እንዳገኛችሁ የምትፈልጉ ሰዎች፣ ከኔ ጋራ እውነት መገናኘት የምትፈልጉ ሰዎች ከኔ ጋራ እንገናኝ በሉ። YouTuber ኦች ሳይሆኑ normal ሰዎች ነው አሁን የተቀጣጠርኩት ማለት ነው ለመገናኘት ውዶቼ። ለማንኛውም በጣም ደስ ብሎኛል። Oh my God, thank you God፣ አልሐምዱሊላህ። ወይኔ በጣም ደስተኛ ነኝ በነገራችን ላይ ማለት ነው። እስኪ ይሄ ድረስ በጣም ቸኩያለሁ። በቃ ምን ብዬ ልንገራችሁ፣ ከምር ነው የምላችሁ። በጣም ልቤ ሁሉ በደስታ ተሞልቷል። በቃ አልደርስም አለኝ። አሁን ትንሽ ጊዜ ነው የቀረኝ፣ አንድ ወር ከምናምን ብቻ ማለት ነው። አንድ ወር ከምናምን ብቻ ነው የቀረኝ። በጣም ደስተኛ ነኝ። በጣም ልቤ ተንጠልጥሏል ለመሄድ ማለት ነው ውዶቼ። ለማንኛውም በሰላም ያደርስሽ በሉኝ። ወሬ ሁሉ ይሄ ነው የሚሆነው ማለት ነው ውዶቼ። እና ሰሞኑን እንግዲህ ምናልባት በነገራችን ላይ ምንም ነገር መግዛት አልፈልግም። ወደዛ ሲሄድ ለማንም ምንም ነገር መግዛት አልፈልግም። ለአባቴ ብቻ መግዛት እፈልጋለሁኝ። ግን እዚህ ጋር ለእህቶቼ ወይም ለወንድሞቼ እንደዛውም ሌላ ሌላ ምናምን እንደዚህ ልብስም ሆነ ምናምን ገዝቼ አልሄድም። የሆነ እንዴት ነው ምናልባት እስቲ ብዬ እንደው ትንሽ አንድ ነገር ምናምን ይዤ ከሄድኩኝ ነው እንጂ እንደ በፊቱ እንደዚህ ቦርሳ ሞልቼ ሞልቼ ምናምን ነገር ልብስ ምናምን ነገር ይዤ አልሄድም። ለምን? እዛ ስለሞላ ከዛ መግዛት ይቻላል። እና እዚህም ያለው ልብስ ነው፣ እዛም ያለው ልብስ ነው። የመሸከም ነው የሚሆንብኝ ማለት ነው። No፣ መሸከም አልፈልግም። እና ለማንኛውም ከዛ መግዛት ይችላሉ። አዎ፣ ብሩ ካላቸው ከዛ መግዛት ይችላሉ። እና ምንም ነገር አልገዛም እያልኳችሁ ነው ውዶቼ። ግን አንዳንድ ነገሮችን ይጠቅሟቸዋል ብዬ ማስበውን አብሶ ለአባቴ ማለት ነው ለሱ አምባሳደር ልብስ መግዛት እፈልጋለሁኝ። ቲሸርቶች ምናምን ነገር በቃ በዛ አድርጌ እገዛለታለሁ። ጫማዎች ምናምን ነገር እገዛለታለሁ። So ይሄ ያንን ምናምን ነገር አሳያቸዋለሁ ለአባቴ የምገዛውን ነገር ማለት ነው። እንደዛውም ደግሞ I don't know፣ ልጆቹ ሁሉ አድገዋል። እኔ ትቻቸው እንደመጣሁት አይደለሁም። እኔ ከመጣሁ በኋላ የተወለዱ ልጆች ሁሉ ምን ያህል እንዳከሉ አላቅም። እና ስለዚህ ውዶቼ ለእነሱ ምናምን ነገር ልብስ ገዝቼ እንትን ማለት በጣም ከባድ የሚሆነው ማለት ነው። ህፃናቶች የሆኑ ልጆች፣ ትንንሽ ልጆች ምናምን ነገር ከሆኑ ምናልባት በያዕቆብ ምናምን ላይ እችላለሁኝ፣ ግን ሌሎቹም በጣም ከባድ ነው። በነገራችን ላይ የሀገር ቤት ልጆች እንዴት ነው ምናምን ብላችሁ ገምታችሁ መግዛት አትችሉም። እኔ አሁን የዛን ጊዜ ወንድሜ አሁን ለምሳሌ በጣም ህፃን ትንጥዬ ነበረ እና አሁን አባቴ ዛፍ አክለዋል። እና ስለዚህ ለእነሱ አሁን እንዴት ብዬ ነው ልብስ የምገዛላቸው ነው ማለት ነው። እኔ ለእነሱ ይሆናቸዋል ብዬ የገዛሁት ልብስ እዚህ ጋር ነው የሚቀረው። እና ውዶቼ ለማንኛውም እንደዛ ነው የምላችሁ። በጣም ደስ ብሎኛል ሀገር ቤት ለመሄድ። So oh my God፣ ብቻ ነው ፈጣሪ በሰላም ያደርሰን እና ያዕቆብዬንም ይዤ እስከምሄድ ድረስ በጣም ጓጉቻለሁ። ለማንኛውም ውዶቼ በጣም በቃ ይሄንን ሳወራ ፊቴ ሁሉ እየበራ ነው ማወራው ማለት ነው። እና ይኸውላችሁ እንግዲህ ረመዳንም ሊያልቅም ትንሽ ቀን የቀረው፣ እንደዛ ነው የምላችሁ። ይመቻችሁ። እሺ፣ በጣም አመሰግናለሁ ስላያችሁ፣ ወዳችኋለሁኝ። አመሰግናችኋለሁ ስላያችሁ፣ ስለተመለከታችሁ። I love you guys። ቻው፣ ደህና ሁኑ። ለማንኛውም ባሉካው ተይዟል፣ አግኝተነዋል፣ ጋማ ብለናል። ቻው፣ ደህና ሁኑ።